እየደረሰኝ ስለሆነ ነው እያወሩት ያሉት፣ አክብሬ እያወሩት ያሉት። ጎግል ላይም search ሳደርገው አንዳንድ ነገሮች እየመጣልኝ ስለሆነ ነው እያወሩት ያሉት። ምናልባት ሌሎቻችሁም እዚህ ውስጥ ያላችሁ ሰዎችም ዝም ብለን ለማውራት ያክል ሳይሆን ጎግል ላይ search ስታደርጉት ይመጣል። ጎግል ላይ አየለ አድማሱ ምናምን ስትሉት ይመጣል። ምናልባት እሱ ላይም check አድርጉት። ዩቲዩቡንም በሌላ ስልክ check እያደረኩት ስለሆነ ነው ዝም ብዬ ለእንትን ምናምን ሳይሆን አንዳንድ ነገሮች እውነታ ያላቸው ነገሮች አሉ። ግን on the way ግን ማለት ሁልጊዜ ልክ ነው ብቻ ሳይሆን
እኔ ጋር ምንም ስህተት የለም።
Do you have title? Title አሉት? Title አሉት?
እኔ "I need help" ብቻ ነው የሚለው title ኡ።
You need help, okay። እሺ፣ አይ no, I mean ዶክተር፣ ፕሮፌሰር something ምናምን ካሉት ብዬ ግን አሁን እዚህ ጎግል
Award ለእኔ መስጠት አይችልም። አምላክ ሲፈጥረኝ award ሰጥቶኛል ብዬ ስለማምን ምንም አይነት ሽልማት ገና ከተማሪ እያለሁ አልፈልግም።
እሺ።
ትክክል ነኝ አይደለ? የተከበሩ
ተቋረጠ። ቤዚቾን moderator እስቲ የሆነ ሰው ያለው ሰው ቤዚቾ የሚለውን አስገቧት።
ባንክ account ኤ ይኸውልዎት፣ ባንክ account ኤን ጻፉት። 1028 0989 014።
ዶክተር ዘሪሁን እንትን ነው፣ ምናልባት ቪዲዮ ከፍቼ ማሳየት የምችልም ከሆነ የሚያስፈልግም ከሆነ ማሳየት ይችላሉ። ግን ጎግል ላይም አየለ አድማሱ ስትለው የሚመጣ ነገር አለ። ከዛ ደግሞ ዩቲዩብ ላይ ደግሞ 3.94
አዎ፣ እያየሁት ነው፣ እኔም እያየሁት
እና እንትን እንደዛ አይነት ነገሮች ስላሉ ነው በዚህ ነው ያልክ እንጂ እኔም I thought like something medical
19 18 ሺዎች view ያለው እንኳን አንዳንድ ፎቶ አለ።
ምናልባት Some part ኦች አንዴ ከይቅርታ ጋር mute ከማደርጎት ነው እባክዎትን አቶ አየለ።
አንዳንድ Okay.
ቆይ፣ ሲፈልግ ትገባለህ።
እና maybe እስቲ እንጃ አልገባኝም። ቤዚች ውስጥ ያገኘሽውን ነገር እስቲ።
ያገኘሁት ነገር አማዞን ላይ ነው check ያደረኩት መጀመሪያ ላይ መጽሐፋቸውን፣ ከዛ background history ያቸውን የእሳቸውን የአየለ አድማሱ ስትሉ ይመጣላችኋል። Every detail ማለት ነው የጻፉትንም መጽሐፍ። ግን የሆነ dilemma አለ። ግን አሁን እዚህ ጋር እኛ እርግጠኛ መሆን አንችልም። ለምን ከኋላ ያለውን የእሳቸውን ታሪክ እንዲህ ነው እንዲህ ነው ማለት ብለን መናገር አንችልም። እውነት አላቸው፣ ብዙ እውነታዎች አሉ። አሁን የሚያወሯቸው ነገሮች እዚህ ጋር እንደ ቀልድ ባናያቸው ነው እኔ የምለው ማለት ነው። ከኋላ ማለት ሰው የሆነ ቦታ ላይ ይደርሳል። የሆነ confusion ም እኛ ጋር እዚህ ጋር ሊፈጥርብን ይችላል። ነገር ግን ወደኋላ የእሳቸውን ታሪክ trace ስናደርግ የሚሉት ነገር እውነት አለው፣ match ያደርጋል። በቃ match ያደርጋል ማለት እንደዚህ እንትን ለማለት አይደለም፣ ግን check አደረግኩኝ ከ live ላይ ወጥቼ ግን አለ የሚሉት ነገር አለ።
Some proof ኦች አሉ፣ some proof ኦች አሉ። በቃ ማለት ይሄ exactly አሁን ከታች comment ላይም አንዳንድ ሰዎች ከረጅም ጊዜ በኋላ ምናምን የሚል comment ኦች እንትን ላይ comment ላይ እያየሁ ስመጣ ነው by the way ጎግል ላይ መግባት የጀመርኩት፣ ዩቲዩብ ላያቸውም መግባት የጀመርኩት። መጀመሪያ ላይ it was all about fun ነበር፣ ማለት አወራራቸውም fun እየሆነብኝ ስለመጣ ስለነበር I'm sorry። ይህንን ስል disrespect ከማድረግ አንጻር ሳይሆን እኛ እያወራንበት የነበረው point እና እሳቸው ገብተው ሲያወሩበት የነበረው misunderstanding ስለነበረ ምናልባት ምን ሆኖ ነው ብለን ግራ ገብቶ ስለነበረ ምናልባት እንትናቸው ይሄ ጉግል ላይም አማዞን ላይም there is some point ግን I don't know how to ብቻ ቅድምም screenshot ላደረገው የፈለኩት አንዳንድ document ኣቸውን ዋሽንግተን ሆስፒታል የሚሰራ ሰው ማውቀው ስለነበር እሱን check ለማድረግ ፈልጌ ነበረ። ግን ያው already ምንም check ማድረግ ብዙም ላያስፈልገው ይችላል። አንዳንድ ነገራቸው እዚህ ጋር ዩቲዩብ ላይም አማዞን ላይም ጎግል ላይ normally name ኣቸውን put ሲደረግ የሚመጣ ነገር አለው እና ምናልባት background ኣቸውን በዚህ ያህል ልክ ጠልቆ የሚያውቅ ሰው ካለ I don't know፣ አላቅም። ግን የሆነ ነገር የሆነ እንደኔ ደግሞ ቅድም ዶክተርም ካለው ጋር የምስማማበት USA ነበር አይደል? የት ነው ያለው? አሁን ያለው ኢትዮጵያ ውስጥ ነው ያለው። ኢትዮጵያ ውስጥ ነው ያለው። የሚፈልገው አንድ ነገር ነው። ምን አልሽኝ ናፍስዬ?
አብይ ይልማ ጋር ሚዲያ ላይ ቀርቦ አብዛኛውን የኢትዮጵያ ሰው ያውቃቸዋል። ሌላ ሚዲያ ላይ ነበሩ። ግን አሁን እኛ ፍላጎታቸውን ነው፣ ማለት ምንድን ነው ፍላጎታቸውን ነው እንጂ መረዳት ያቃተን። History ያቸው አለ በእንትኑ በሚዲያ ላይ የማይቻቸው አሉ። እኔ ግን ሀሳባቸው ሁለት አይነት ፍላጎት ነው ያላቸው። እየተረዳቸው ከሆነ እዚህ ሄዳለሁ፣ እዛ ሄዳለሁ፣ እዛ ከዛ ደግሞ no እንደዚህ ይሉኛል፣ እንደዚህ ያደርጉኛል ምናምን ለሰው ግራ የሚጋባ ነገር ነው እንትን ያለው።
አሁን የተከበሩ
አቶ what was the name? ትሩፓይ።
ትሩፓይ።
Yeah, ትሩፓይ። Okay፣ አቶ ምናምን ልተው ከይቅርታ ጋር ይፈቀድልኛል?
አዎ የተከበሩ ምንም ማለት አለ። ምክንያቱም አባቴም እናቴም ሁለት መጠሪያ ስላወጡ ነው። እሷም የውሸት አባት ካመጣች አዎ።
ኢትዮጵያ ውስጥ ነው የተወለዱት?
ተጣሉ ብለች። አዎ፣ ጋራ ሙለታ ግሯ ነው።
So you are citizen of Ethiopia ኖት። ስለዚህ why don't you
አንዴ አዎ በቃ አሁን እኮ ተጠያቂ ማን ነው?
ድሮዋ የት አካባቢ ነው?
አምላክ ነው ብዬ ነው ጸጥ ያልኩት። አሁን ስጦታውን ልቀበል ነው በቃ። ምክንያቱም ምንድነው ቢያንስ ቢያንስ ለአንድ ሰው ነግሬያለሁ ሳልል ለብዙ ሰው ነግሬያለሁ። እኔ ግን ለአንድ ሰው እንኳን መንገር ነበረብኝ ለማላውቀው ብዬ ነበር። በ social media ብዙ ሰው አውቋል፣ በቂ ነው ብዬ ነው የሄድኩት። ግን ሳድስ ሚዲያ የኔን ዩቲዩብ አላስተዋወቅም ሳይሆን የኔን ባንክ account እንኳን አላስተዋወቅም። ከአንድ journalist አይጠበቅም። የኔን ቪዲዮ ፕሮግራም ሰርቷል። ዩቲዩብ ሁሌ ይልክልኛል ኢሜይሌን ስከፍት። ምክንያቱም verification code የኔ እንደነገርኳችሁ ኢሜይሌ ነው የሚከፍተው። Google payment አይከፍትም፣ ይደጋግማል ከ10 ከ20 በላይ። ዩቲዩብ AdSense ም አይከፍትም payment ኡ፣ ቲክቶክ AdSense ም አይከፍትም፣ ጉግል ማለት አማዞን payment ም አይከፍትም verification code ከመላክ በኋላ። ምክንያቱም hack ተደርጓል። የራስን ስራ አሰራም ስላለ I don't care። ምክንያቱም ሰው ጥሎት የሚሄደው ሰማይና ምድር ነው። እኔ ጋር ያለው ማንም ሰው ጋር የለም። 60 ሰከንድ አይደለም። ኒኮላ ቴስላ ያለው IQ አለ። አይዛክ ኒውተን ያለው IQ አለ። So called አልበርት ኢንስታይን ያለው IQ አለ። Six times ከበለጠው ኒኮላ ቴስላ አይዛክ ኒውተንን 400 years ago, imagine it። ይሄኛው ደግሞ አይዛክ ኒውተን ከበለጠው three times እንደ 60 second is equal to 1 minute ብሎ የሚያምን mind ነው ያላቸው። No way። 360 ዲግሪ ብሎ የሚያምን mind ነው ያላቸው። አይደለም 24 hour አይደለም።
ሚስተር ፓይ፣ እኔ እኮ አሁን እኮ ግራ እያገቡኝ ያሉት የሆነ ነገር ልክ ስንጠይቆት okay.
Do it.
10 ሚሊዮን ይሸጣል ደሞት።
አይደለም፣ ከ1.4 እስከ 3 ሚሊዮን ዶላር የሚሸጥበት ምክንያት ለምንድን ነው? ሰው ተንበርኮ ደም ስጠኝ ነው የሚለው። ከዛ ይሄዳል አሜሪካ ጥሩ፣ ከዛ ፎቅ ይገነባሉ ምናምን ወይ አውሮፓ ይሄዳሉ፣ ግን ይሞታሉ።
300 300።
አዎ፣ ለምንድን ነው 1.4?
ቆይ አዳም።
ጥያቄው ገብቶታል። አንድ ጥያቄ እኮ በውስጥ ስለመጣልኝ ነው። 300 ሚሊ ሊትር ደም እየተቀዳ 10 ሚሊዮን
ከአንድ ነጥብ አራት ነው።
Okay፣ እስኪ እሱን explain ያድርጉልኝ፣ አልገባኝም።
አዎ፣ explain ላድርግልዎት። ሰዎች የኔ blood antigen ነግሬዎታለሁ። Above 100% ነው ብዬዎታለሁ። የ human blood ግን antigen ኑ 23% ነው ነው የሚለው፣ እስከ 26 ነበረ ነው የሚለው። Read it more about medicine። ዶክተርም እያዳመጡኝ ከሆነ white blood cell 47% ነው ለአንድ ሌትር ደም ወይም ለአንድ blood cell percentage ነው። ውስጡ antigen ኑ ነው የምነግረው፣ ጥይት ነው። አዎ፣ የእኔ ግን የካንሰር medicine component ነው፣ ለሰው አይሆንም። ለምሳሌ ተሽከርካሪ ጨፈላልቆኝ እኔ 5 ዓመት ተኩል እስከ 6 ዓመት ነበር መተኛት የተኛሁት። አንድ ወር የማይሞላ ጥሩ። ግን ግሉኮዝ መወስድ የነበረው ምንድን ነው ከ10 በላይ ነው በ24 ሰዓት ወስድ የነበረው እና በጣም ነው የሚያስደነግጠው። ዶክተር አብርሃም አስናቀ ይባላል የ medical doc ኡ የራስ ደስታ ዳምጠው ሆስፒታል። እሱ ነበር አንድ ላይ ያደረገው case ኡን። በጣም ነው የሚደንቁ ሰውየው። በጣም ብዙ ዶክተሮች መጡ፣ ፎቶ ያነሳሉ። የከተማው ፊንፊኔ መሸገር ወይም የአዲስ አበባ ከተማ medical association እየመጣ እኔ ተኝቻለሁ። የት እንደነበርኩ አላውቅም። Almost አምስት ከምናምን ግን ቁስሉ ሲላጥ ተደፍኗል። ይሄም ሲላጥ ተጣብቋል። ይሄ ለሁለት ተከፍሏል። ይሄ ጎድጓዳ ነው፣ ነጩ ይታይ ነበር እዚህ ጋርና እዚህ ጋር። ይሄ ለሁለት ተከፍሏል። ይሄ ብጭርቅ ነበር ያለው። ይሄ ጎድናን ተሰብሮ ተዳርቧል። የወድቃ ጣብቋል። አየው ሲላጥ ተደፍኗል። ሲላጥ ተደፍኗል።
Is it possible እንደዚህ አይነት ነገሮች?
Because of antigen ቆዳዬ እንዲህ ብቆርጠው በመስቀል ብሰራ በምላጭ ነገ ጠዋት እኔ ቁስሉን ነው የምልጠው ነው የምልህ። አሁን ምንድን ነው አንቲ ደሙን ነው የምነግርህ። ደም ስጠኝ ብሎ ተንበርኮ
እሱ ጋር አንድ እሺ፣ አንዴ ከይቅርታ ጋር ዶክተር ምናልባት
እንደዛ አይነት
He's a loser.
ሰው አካል ላይ እንደዚህ አይነት ነገሮች ሲፈጠሩ አላውቅም። ኳቸው መጽሐፎችን ካሳለፏቸው ነገሮችም እንደዛ አይነት ideology ዎች ከጭንቅላት የሚመነጩ መጥፎ አስተሳሰብ።
ቆይ አይናገር ስማ።
ሰውዬው እብድ ነው።
ወንድሜ ይኸውልህ፣
እብድ ነው። አንተ እግዚአብሔር
እኔ አሁን የአንተን ሀሳቦች ለመጨፍለቅ አይደለም እዚህ ጋር የገባሁት፣ ሀሳብን በሀሳብ ለመሞገትም አይደለም። ግን ከተናገርከው አንጻር ሳይንስ ምን ይላል ነው። እኛ ነገሮች ከምናክማቸው ነገሮች እንደዛ አይነት ምታታዊ ነገሮች የ spiritual ideology እንጂ የሕክምና ideology አይደሉም። እመን ብትለኝም አላምንም። እንደዛ አይነት በአካል ላይ ለተፈጠረ የመኪና አደጋ within minute, within hour ወደ ነበረበት የሚመለስበት process የለም። የሚመለሰው ጊዜ አለው። እንደ injury ው severity፣ እንደ ጉዳቱ መጠን።
ሶስት በሶስተኛው ላይ
ዶክተር ቀጥሉ። እኔ mute አደርግሎታለሁ። በቃ
ለምሳሌ ቢላዋ ቁርጥ
ስላልቻለን እኔ mute አደርግልሃለሁ። አንተ ቀጥል።
ከ7 ቀን እስከ 14 ቀን የማገገሚያ ጊዜ ይኖረዋል። በኋላ በለምጥ ሊያልቅ ይችላል። የአጥንት ስብራት በትንሹ 6 ወር ያስፈልገዋል። የአፍንጫና የቆዳ አፍንጫና የጆሮ ላይ የሚገኙ cartilage ኦች ደግሞ በትንሹ at least 3 ወር ያስፈልጋቸዋል። ይህ healing process ኣቸው ነው ወይም ደግሞ የሚድኑበት process ነው። ከዚህ process ውጭ የምታወራው ነገር ምናልባት ይቅርታ አድርግልኝ እንጂ አባቴ ይሆናሉ። ስለዚህ እርስዎ እንደሚሉት ትክክል አይደለም። ከሳይንሱ አንጻር ነው የተናገርኩትኝ። እንደዚህ አይነት ነገሮች ይፈጠራሉ ብዬ ማመንም አልፈልግምም አላምንምም። ላምን የምችለው spiritual በሆነ ideology እንጂ physiological በሆነ ideology አይሆንም። ስለዚህ ምናልባት ማስብ አንዳንድ ነገሮች እየመነጩ ናቸው። እነዛን ነገሮች ቢቆጣጠሩት ጥሩ ነው። ወደ መጥፎ ገጽታ ውስጥ ይወስዱታል። አሁን እያሉት ያሉት ነገር የማይታመን ነው። የማይታመንን ነገር በመናገር ደግሞ የሚታመን ነገር አይገኝም። እርስዎ የሚፈልጉትን ነገር ይህን ይህን እፈልጋለሁ፣ እንደዚህ አይነት እርዳታ እፈልጋለሁ፣ እርዱኝ ማለት ነው እንጂ የሌሉ ideology ዎችን እና የሌሉ spiritual ideology ዎችን ወይም ደግሞ የሌሉ ነገሮች በመናገር እርስዎንም እንትን ማለት ማድከም የለብዎትም ብዬ አስባለሁ።
ሚስተር ፓይ፣ አንድ ጥያቄ ከይቅርታ ጋር ከታች በጣም ስለተደጋገመ
አዎ።
እምብርት የለኝም
እየሳኩ ስለነበረ ነው።
ይል ነበር። እምብርት የለኝም ይል ነበረ። ስለሱ ነገር ብትነግረን።
አዎ፣ ይኸው የተከበሩ አሁን ልነግራቸው የምፈልገው he's science man, you see, I'm scientist, I'm scientist። እሳቸው እኮ የሳይንስ ሰው ናቸው። ሳይንቲስት ባይሆኑ
ማን acknowledge ያደርጉት?
Okay, thank you very much. The American Mathematics Association, the American Physics Association, European
Where is the proof? Where is the proof?
ያው ዩቲዩብ ላይ አለ እኮ፣ እነሱ እኮ ነግሬውታለሁ። በህይወት እድሜ የራስን ስራ አሰራም፣ የራስን ኑሮ አትኖርም፣ እኛ እናስከለክላለን። አሁን ቀላል እኮ ነው። እኔ true መሆኑን ለማወቅ ሀረር መደወል፣ ዶክተር አብርሃም አስናቀ በህይወት ባይኖር አይደለም ስቴዲየም ላሊበላ ሬስቶራንት በር ላይ
No, no, no. ለምሳሌ አሁን ይኸውልህ አንድ ነገር ልጠይቅህ።
5 ዓመት ተኩል እስከ 6 ዓመት ነበር መተኛት
እዚህ ጋር በጣም ከማውቃቸው ሰዎች ፍራኦልን የት ነው የተማርከው ብለው እዚህ ተምሬያለሁ፣ እዚህ ተምሬያለሁ፣ እዚህ ተምሬያለሁ ይለኛል።
አዎ፣ እኔ የተማርኩት ሀረር ከተማ
አሁን ደግሞ ለምሳሌ ሳይንቲስት ነኝ ዲግሪ አለኝ ሲል እዚህ ቦታ ዲግሪን አግኝቻለሁ ይላል። እርስዎ ደግሞ የት ነው ሳይንቲስት እየተባሉት የት ነው?
ጎሽ፣ thank you very much። የ American Mathematics Association፣ የ American Physics Association፣ የ European Earth Charter.com 21 university college ናቸው። እነሱ በዩኔስኮ በኩል award ኡን ትወስዳለህ። ግን came through አራት ኪሎ፣ አራት ኪሎ AAU's science faculty ይልና አራት ኪሎ 4 ኪሎ ይላል። ሁለተኛ ይላል።
አዳማ Science Technology University College ይላል። ሶስተኛው AAU Science Technology University College ይልና ኪሊንቶ ይላል። በጣም ነው የተናደድኩት። ሄጄ ሳየው ከጎኑ prison ያለ ነው። ጽፌ ነው የመለስኩላቸው። በዓለም ላይ ከ police station ጎን school የለም። እዚህ ሀገር ግን prison አለ።
አልተገናኘንም። Point አልተገናኘንም። ለምሳሌ
ጋሻዬ አዳምጡ መጀመሪያ ጥያቄውን።
ማነው Approval የሰጠን?
የት ተማሩ? ሀረር የሳይንስ ምርምር
ዶክተርን ለምሳሌ ዶክተርነቱን የት ተማሩ ስለው ዶክተርነቱን የት ተማሩ ስለው እዚህ ቦታ ተምሬ፣ እዚህ ቦታ ተምሬ፣ እዚህ ቦታ ተምሬ ዶክተር ሆንኩኝ ይላል አይደለ?
ቆይ አንዴ መልህቅ
ስለዚህ አሁን እርስዎ የ first degree ውን የት አገኙ?
Okay፣ የተከበሩ Thank you very much, sir.
That was my question.
Bless you Allah. When I was 14 years old, I was a student in Harar and sending a paper to Ethiopian Herald.
ሀረር ደግሞ ሳይንስ ምርምር የለም።
You remember me?
ቆይ ቆይ ቆይ፣ አንዴ፣ አንዴ። እሺ።
አዳመጡኝ አይደለ? የ14 ዓመት ልጅ እያለሁ ለኢትዮጵያ ሄራልድ ጽሁፍ ስልክ ያኔ ሀረር ከተማ ከኮሎራዶ እና ከካሊፎርኒያ ዩኒቨርሲቲ ጋር እማማር ነበረ። You don't understand me what I say. ያ የሚያዩት ከተማ እኔም ፎቶ ለማንሳት የሚያሰቃየውኝ ህዝብ
አንዴ በመሀል በመሀል ሰው መሀል መግባት አልወድም፣ ግን አሁን ለምሳሌ
አሁን እኔ የምፈልገው አንዴ ንገሮች የ medical ኡ ሰውዬ
ወይንስ እርስዎ research ነው የላኩት?
Books
አንዴ አንዴ የማይታይ research ነው direct የላኩት። Could you please ፓይ ሚስተር ፓይ mute አድርገውታል፣ mute አድርገውታል። ግን አንዴ mute ኡን ይክፈቱትና አንዴ እንግባባ። Mute ያደረግነው እኛ ነን። አንዴ mute ኡን ይክፈቱት፣ ይክፈቱት።
ከፈትኩት።
ሁለታችንም ካወራን እንትን ስለምንል ነው። አንዴ ይኸውልዎት፣ ለምሳሌ ሀረር ነው አይደለ የነበሩት? ሀረር እየነበሩ research ሰርተው ላኩ ነው።
እኔ ሀረር ከተማ ላይ እያለሁ እዚህ ሀገር በፍጹም ከሰባተኛ ክፍል ጀምሮ በውጭ ቋንቋ ተማር ስላሉኝ ራስ መኮንን ትምህርት ቤት ተማሪዎችን አስተባብሬ አንማርም ብለን ነው የወጣነው። በዓለም ላይ የለም። የዓለም ዩኒቨርሲቲ አስተማሪዎች አጠገባችን ናቸው። ጥያቄ ያቀረብንላቸው ከሁለተኛ ክፍል ጀምሮ በውጭ ቋንቋ ተማሩ የሚባል ሀገር አለ እንዴ በዓለም ላይ አለን? የለም። ከሶስት አለ? የለም። ከአራት አለ? የለም። ከአምስት ከስድስት የለም። እንዴት 6 ዓመት በእኛ ጭንቅላት ጥቢ ጥቢ ይጫወታሉ ብለን ነው ጥያቄ ያቀረብነው። I'm the one who match and open the key to who match that stick of fire. You understood me?
ተማሩ ማለት ነው።
እኮ አንተ medical
አዎ፣ አንማርም ብለን ወጣን። ከትምህርት ሚኒስቴር
የክብር ዶክትሬት ነው የሰጡት። የክብር ዶክትሬት ነው የሰጡት። የክብር
ገና ሰባተኛ ክፍል ተማሪ እያለ ነው እኮ
ዶክተር።
የክብር ዶክትሬት።
የተከበሩ
No፣ የክብር ዶክትሬት ነው፣ የክብር ፕሮፌሰር። አሁን እንትን ነኝ እኮ፣ I mean scientist ማለት ነው። I'm sorry.
I'm a scientist, man.
ሳይንቲስት ነው የምትልበት ማስረጃ?
አዎ።
ሳይንቲስት ከሆኑ
ሳይንቲስት ማለት ምን ማለት እንደሆነ ልንገረው።
እሺ፣ any tangible እንትን document አሉት እጆት ላይ?
The Conspiracy of Mystery Pi። ይኸውልዎት ዩቲዩቡ ላይ ስትገቡ የ English አንድ ብቻ ነው ያለው። 1 ሰዓት ከ50 ምናምን ደቂቃ ነው ወይም 40 ምናምን ደቂቃ ነው። እዛ ውስጥ The Conspiracy of Mystery Pi ለናሳ ለምድር engineering department የሚጠቅም pi ነው። Pi is equal to 3.145871 አይደለም። Disprove ነው ያደረኩት ዋጋውን። About 3000 years ago እያንዳንዱ engineering department ያለ pi አይሰራም። Chemical engineering፣ hardware software engineer እና የ pi ን ዋጋ ቀይሬ ያለው እንደገና ደግሞ definition ሰጥቼዋለሁ እኔ፣ that's me። አሁን የሚቀጥለው ምንድን ነው? 360 ዲግሪን መቀየር ነው። ሁሉንም disprove ነው ማድረግላቸው እና cheated ናቸው ነው የምልህ። Because of ያ ነገር ናቸው የሰው ዘሮች።
I mean
አንተ ያን ነገር አታውቅም የሚሉኝ ሰዎች እዛ
ለምሳሌ ማለት ነው። ለምሳሌ
እና ግን አምላክ መድኃኒት ኢየሱስ ነው ይማራቸው።
እስቲ ስም ማን ነው በለኝ። ስም ማን ነው በለኝ። እኔ ጠይቀኝ። ስም ማን ነው ብለህ ጠይቀኝ።
አይ አልጠይቅም። እኔ የምጠይቀው ምን እንደሆነ ልንገሮት። Profession ወይንም
እሺ profession ምንድን ነው በለኝ። Profession ምንድን ነው በለኝ። እሺ
Profession ኦች ምንድን ነው የተከበሩ?
እኔ የምሰራው ቲክቶክ እሰራለሁ እና ራይድ እሰራለሁ።
TikToker.
አለቀ። አሁን አንዴ Line እንድናረገው ነው።
በዚህ መንገድ መልስልኝ ነው የሚልህ።
እኔና እርሶ line እንድናረገው ነው።
ሰላም ሰላም ቤተሰብ follow አድርጉኝ።
ዝም ብለን ከመሬት ተነስተን እንትን እንድንል ሳይሆን Too much serious የሆነ ነገር ነው እየጠየቅኩት ያሉት። ለምሳሌ አሁን እዚህ ጋር እሱ እየጠየቁት ያሉት ብዙ ነገሮች አሉ።
ትክክል፣ የተከበሩ ትክክል።
ከዛ መሀል የመጀመሪያው ጥያቄ ለምሳሌ ሳይንቲስት ነኝ አሉ። Who gave you that title?
Profession ምንድን ነው?
በቃ
ሳይንቲስት ማለት discover ያደረግከው ምንድን ነው ተብሎ ይጠየቃል።
እኮ title ኡን አሁን ለምሳሌ discover አድርገው እኮ prove ይደረጋል፣ prove ይደረጋል።
በጣም እንጂ በጣም።
በሆነ ቦታ በሆነ institute prove ይደረጋል። የእርሶ ጥናት ምን ላይ ሰርተው ነው? የመጀመሪያ ጥናት የሰሩት ምንድን ላይ ነው? የመጀመሪያ ሁለተኛው ደግሞ ቆይ አንዴ፣ ሁለት ጥያቄ ሁለቱን ይመልሱልኝ።
በቃ።
የመጀመሪያው ጥናት ምን ላይ ነው የሰሩት? ያንን ጥናቶትን ደግሞ prove አድርጎ ሳይንቲስት ወዘኔም ምናምን ፓይ፣ I'm sorry፣ ይቅርታ፣ disrespect አይደለም።
መሊ እስኪ አብሮት ያለው ሰው ስለሱ ቢናገር ጥሩ ነበር።
እሺ።
መንገድ ላይ ነው ያገኘሁት ብሏል ዶክተር
Okay፣ እንትን አድርገውና
ሲጠየቁ ዙሪያ ጥምጥም ሆነ አይደል ሮቢ?
አሁን ይኸው ሁለቱን ጥያቄዎች መልስልኝ። ከዛ በኋላ ይኸውልህ የመጀመሪያው mister፣ I'm sorry፣ ወይ አዲስ ነገር አለ?
መልሳል። አዎ፣ ቴሌፎን ገብቶ ነበር።
በይ ካርጊና እንትን በይልኝ ቶሎ በይ። እሺ፣ I'm sorry። ይኸውልህ የመጀመሪያው ጥያቄ easily ይመልሱልኝ፣ ሌላ ታሪክ ውስጥ እንዳይገቡ እባክዎት። የመጀመሪያው ምንድን ነው scientific research ያደረጉት ነገር ምንድን ነው? ማን ነው ደግሞ እንትን ያደረጉት? ያንን የሰሩትን ፕሮጀክት፣ የሰሩትን research ማን ነው approve ያደረጉለት? የት ኢንስቲትዩት ነው approve ያደረጉለት? Thank you። እነዚህ ነገሮች መልሱልኝ።
እኔ ለአውሮፓ 21 university colleges ናቸው። earthcharter.com ብላችሁ ጻፉ ጎግል ላይ earthcharter.com። እነኚህ 21 ዩኒቨርሲቲ እና ኮሌጅ አውሮፓውያኖች።
አንዴ hold፣ phrase by phrase እንትን እያደረጉት earth
charter .com .com። አዎ፣ ነጥብ ታደርግና COM። በቃ እነኚህ 21 ናቸው። የአሜሪካው ግን የአሜሪካ Mathematics Association፣ Americans Mathematics Association፣ American Physics Association፣ NASA, Jet Propulsion Laboratory ካሊፎርኒያ ዩኒቨርሲቲ ነው። Specially Jet Propulsion Laboratory ካሊፎርኒያ ዩኒቨርሲቲ 400 አዳመጡኝ አይደለ?
ያረጋገጡሉ ናቸው።
So እሺ፣ እነዚህ ኢንስቲትዩቶች ላይ name ኦት ይኖራል።
እነኚህ ሰዎች በዩኔስኮ በኩል፣ እያዳመጡኝ ነው አይደለ?
No, I mean እያዳመጥኩት ነው። እሺ ቀጥሉ።
በዩኔስኮ በኩል approval እና award እንዲያገኝ submit አድርገሃለሁ ያሉኝ ልኬላቸዋለሁ። እነሱ ያሉት በ4 ኪሎ በኩልና በአዳማና በቅሊንጦ በኩል አለ። ቅሊንጦ ማለት አንድ prison አለ ከጎኑ፣ new site ላይ ነው። Devil ናቸው። 6 ዓመት በጭንቅላቴ ጢቢ ጢቢ ተጫውተው ከሰባተኛ ክፍል ጀምሮ በውጭ ቋንቋ ተማሪ ያሉኝ ናቸው። The crack stupid devil minded ናቸው። They can't really write down that voice and they don't have working language, but they got a federal worker associations. That bullshit people. በደንብ አድርጌ ነው የጻፍኩለት ስለእነሱ። እንዳውቃቸው አልፈለግም። እንኳን በእነሱ አማካኝነት submit ላደርግ ማትሪካቸውን ቀብቼ ነው የወጣሁላቸው። 10th grade እያለሁ እኔ ከጓሮ ካሊፎርኒያ ዩኒቨርሲቲ
ለምን ስማቸውን ሰጡን ጋሽ አየለ? አሁን እኛ አንድ ያዳምጡ።
አቤት፣ አረ ትሩፓ ይበሉኝ የተከበሩ። አቤት።
አይ, it's okay፣ ስሞት ችግር የለውም፣ ጋሼ ማለት ይቻላል። እርስዎ research አድርገው ፕሮፌሰር የሆኑበት መረጃ አሎት ወይ? ምንድነው evidence ውስጥ ይንገሩን።
ማንም አዎ እኮ
ታዲያ ለራስዎት ነው እኮ ስም የሰጡት። ስለዚህ mental disorder አለቦት ብለውታል ዶክተር ዘሪሁን እዚህ ጋር proof አድርጎልናል። የሚፈልጉት አሁን የዓለም መንግስታት እየፈለጉት ነው። ቺፕስ አለቦት። የሚፈልጉት አሁን 25,000 ብር የፓስፖርት ማውጫ ነው። ሰዎች እንዲያግዙት የሚፈልጉት።
አዎ ማይ።
አዎ። ስለዚህ ፕሮፌሰር ነኝ አይበሏ። ፕሮፌሰሮች እኮ አንድን ነገር ተመራምረው ለዛ ነገር መፍትሄ ያመጡ ሰዎች የሆነ የትምህርት ተቋም ነው የሚሰጣቸው። አለማያ አሉ። አለማያ የግብርና ምርምር ነው ያለው። እኔ የሀረር ልጅ ነኝ። ገባሁት? እኔ የሀረር ልጅ ነኝ።
እኔ አለማያ ነበርኩ አላልኩም።
ምን እንደሚማር አውቃለሁ።
አለማያ ነበርኩ አላልኩም።
አሉ እኮ ቅድም።
ብለዋል። ማነሽ እና ደግሞ እምብርት የለኝም አሉ።
አለማያ ዩኒቨርሲቲ
መለኮታዊ አስተዳደግ ነው እናቴ ሆድ ውስጥ የኖርኩት፣ ከእናቴ በእትብት በኩል ምንም አይነት ምግብ አላገኘሁም አሉ።
እንዴ ይሄ እኮ ውሸት አይደለም።
ይህን ደግሞ ዶክተሮች እዚህ ጋር መሰከሩ።
አዎ ይሄ እኮ ውሸት አይደለም። ተጠያቂው እኮ አምላክ ነው።
ምን
የኔ ተፈጥሮ ጠላቴ አይደለም ነው እኮ አሁን point። እንዴ ይህን እኮ ካጋለጥ እኮ 5 ዓመት ሆኖታል። ሶስቴ ነው ፓስፖርት የወሰዱብኝ።
ቆይ እኔ አንድ ጥያቄ አለኝ እዚህ ላይ አባቴ።
ህዝብ ፊት ፓትሮል ፊት።
እምብርቶት ቦታው ድፍን ነው ማለት ነው። አሁን ያንን ይቅርታ እኮ ከእናቶት ጋር የሚያገናኙት ነገር ከሌለ ቦታው አሁን እኛ ከእናታችን ጋር በምግብ የምንገናኝበት ቦታ ክፍት ነው።
በቃ ከእምብርት ጋር የመጣው spiritual እናቴን አንዴ ልንገራችሁ። አሁን ቀላል እኮ ነው።
የተቋጠረ ነገር አለ፣ ፖይንትን አለው ቦታው ላይ። የእርሶ ድፍን ልሙጥ ነው ማለት ነው።
የኔ እምብርት እምብርት ነው እኮ እምብርት ነው።
ይህችን በትክክል ማለት እኮ ድፍን ነው። የድፍን የኛ የእምብርት ቦታችን ጋር
ይኸውልዎት የተከበሩ፣ እኔ ውስጤ ተጨማሪ አካል አለኝ። ቦታው የተዘበራረቀ አካል አለኝ።
ኔትወርክ እየያዘን ነው።
በ mass ና በ volume የተለየ አካል አለኝ።
ከስር ያላችሁ እባካችሁ አንዴ tap tap በማድረግ ተባበሩ።
ይህን ሁሉ ስናገር እንኳን አላዳመጣችሁም ቅድም።
ከስር ያላችሁ tap tap በማድረግ ተባበሩ። ኔትወርክ ሊያወርደን ነው።
ይህንን ለማወቅ መደወል ነው ሀረር ከተማ። ይህን ለማወቅ እዚህ የሚያዩትን
ሀረር የት? ሀረር ስጠይቆት፣ ቆይ አንዴ፣ ሀረር ስጠይቆት ጋራ ሙለታ ይላሉ። ጋራ ሙለታ የት ነው?
No ሀረር ከተማ የመጣሁት ይኸውልዎት በ2 ዓመቴ ሳይንቲስቶቹ ተጠርተው መጡ።
እሺ ጋራ ሙለታ የት ነው?
ሀረር ከተማ ፖሊስ ሆስፒታል ውስጥ።
ፋይል አለ
የት የት? ማን የሚባሉ?
የእርስዎን እምብርት መኖር አለመኖር የሀረር ከተማ ሙሉ ያውቃል እንዲ? አሁን እኮ እርስዎ በራሱ ዋና አሉ አይደለ?
ሀረር ከተማ ይኸውልዎት፣ ሀረር ከተማ እኔ
እምብርቶት አሁን አለ አልገባኝም።
አንዴ ልንገሮት፣ ሀረር ከተማ ወክማ እኔ ጀጎል ነው፣ መሀል ላይ ነው library ው። Library ነው ያደግኩት። ማታ ማታ ደግሞ መድኃኒዓለም ትምህርት ቤት library ውስጥ ተደብቄ ያድር ነበር። Grown up with encyclopedia, with books, never grown up with body።
ፋይል አለው።
እያዳመጡኝ ነው። እዛ library ሄጄ ስመጣ መንገድ ላይ ህዝቡ ና በዚህ ጋር ታጠፍ፣ ና በዚህ ጋር ታጠፍ እያለኝ ነው ያሳደገኝ። Library ደርሼ ስመጣ፣ junior ትምህርት ቤት ደርሼ ስመጣም ደግሞ
ሀረር እኔ ያው
እኔም ቪዲዮ የሚቀርጹ
ቆይ አንዴ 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 አንዴ።
ቀበሌው ትልቁ አዳራሹ ጋር የሸንኮር ሰፈር ልጅ ነኝ። እኔ አሁን አያቴንም ልጠይቅ እችላለሁ የሆነ ነገር ግን ስለ ሰው ታሪክ ሰምቼ አላውቅም። ጋራ ሙለታ አሉ። ጋራ ሙለታ ደግሞ የኔ አያቶች እና አለማየሁ ጌታሁን እነ ዶክተር አየለ ጌታሁን ናቸው ግራዋ ላይ።
ግራዋ ላይ
ስለዚህ እኔ ሁለቱንም አያቶቼን ጠይቄ እንደዚህ የሚባል ሰው አናውቅም ነው ያሉት። እና አለማየሁ ጌታሁን የአፄ ኃይለ ሥላሴ የነገስታት ልጆች ናቸው። እዛ አደባባዩ ጋር መሀሉ ላይ ያሉት ማለት ነው። እርስዎ እንዴት አናውቀውትም ታዲያ?
አዎ ልንገሮት፣ በቃ እኔ በእኛ አቆጣጠር 1960 62 ወይም 61 ላይ ነው እንግዲህ እኔ ተወልጄ ልክ 63
አየለ ጌታሁንን ያውቁታል? አየለ ጌታሁን አሁን ሳይንቲስት ነው።
ቆይ እኔ አሁን የምነግሮትን ያዳምጥኛል።
ጋራ ሙለታ፣ አይ ጋራ ሙለታ 1960 በሉ 1910 በሉ ጋራ ሙለታ ላይ አዎ።
61 ይኸውልዎት ስወለድ
አውቀዋለሁኝ። መልስላት እስቲ በግልጽ።
ይኸውልዎት ስወለድ እስከ 2 ዓመት የዛ ግራዋ ከተማ ላይ የእድር ጥሩምባ ነፊው ጥሩምባ ነፍቶ እንኳን ደስ ያላችሁ ሰው ከእምብርት ጋር ተወለደላችሁ ብሎ ጠርቶ ሆስፒታል መጥተው ለ2 ዓመት ጉድ ተብሎ ሚስጥር ይደረግልኝ ብላ ዘመዶቿ መጥተው የአባቴም ዘመዶች መጥቶ አባቴ እዛ የመጣው ፖሊስ ተቀጥሮ እሷ ደግሞ የመጣችው ዘመዶቿን ለመጠየቅ የት ዱፍቲ ዱፍቲ እሷን ሳያት ትዳር መሰረተ። ከዱፍቲ ካምፕ ነው እሱ ወደ ግራዋ የተመደበው።
ከግራዋ በአንዴ ዱፍቲ እንዴት ይሄዳሉ? ኧረ ተው ተው።
አይደለም፣ ከዱፍቲ ትዳር መስርቶ ጋራ ሙለታ ሁለቱ ብቻ መጡ። ካደችው አባቴን ሳይንቲስቶቹ ሀረር ከተማ ተደውሎቸው ሲመጡ እኔን ሰርቃ አመለጠች።
ችግር የለውም። አምነኖታል። እኛ አምነኖታል። ግን በቃ እርስዎ የተማሩ ሰው ነው።
አሁን ቀላል ነው።
እኛ አምነኖታል።
ይሄንን መደወል ነው። ሀረር ከተማ መደወል ነው።
ችግር የለውም። ቀላል ጥያቄ ብቻ ይመልሱልን።
አባቴን ክዳለች፣ ይቅር ይበላት። ቪዲዮውን በደንብ አዳምጡ።
ከእርስዎ ቢያንስም ቀላል ጥያቄ ብቻ ይመልሱልን። ጥያቄ ምንድን ነው? Elementary የተማሩ፣ high school የተማሩ፣ ዩኒቨርሲቲ የተማሩ ቆይ፣
ሁለተኛ ሞዴል ራስ መኮንን
ይሄ ነው መልሱ።
ሀረር ከተማ ሁለተኛ ሞዴል አጠገባችን።
ዩኒቨርሲቲ የተማሩ ጋሽ?
Wow፣ ከኮሎራዶ ካሊፎርኒያ ዩኒቨርሲቲ ጋር ነው። አልፈልግም፣ እዚህ ሀገር አይታየኝም እንጂ።
I never ever think and waste my time concerning about academy in this country. ማስረጃ ልስጦት ከፈለጉ።
ኮሎራዶ በስንት ዓመተ ምህረት ጨረሱ? Check ማድረግ እንችላለን። መቼ ጨረሱ?
ፈቃደኛ ከሆኑ ልንገሮት፣ ፈቃደኛ ከሆኑ ልንገሮት አንድ ቃል ብቻ።
አዎ፣ መቼ ጨረሱ? በምን department መቼ ጨረሱ? ኮሎራዶ።
አዎ፣ ፈቃደኛ ከሆኑ ይኸውልዎት፣ የዛሬ 6 ዓመት የስርዓተ ትምህርት ፍኖተ ካርታ ለህዝብና ለምሁራን ለውይይት ቀረበ ተብሎ እዚህ ፊንፊኔ ወይም ሸገር አዲስ አበባ ላይ ሲደረግ ውይይት ዶክተር ታምራት፣ እኔ አሁን የመጣሁት ከካናዳ ነው። ከካናዳ ፊት UK ነበርኩኝ። ለ curriculum section designer ስልጠና ሰጥቼ ነው የመጣሁት። እናንተ ደግሞ ፍኖተ ካርታ ለህዝብና ለምሁራን ለሁለተኛ ትላላችሁ። እኔ ልንገራችሁ አሉ ሰውየው። ቅድሚያ ያልሰጣቸው ፕሮግራም ነው። እኔ ልንገራችሁ አሉ። ከአጤ ምኒልክ ጀምሮ እስካሁን modern academy የተጀመረው እዚህ ሀገር ነው አይደለ? ከአጤ ምኒልክ ጀምሮ አሉ። አዎ አሉ። እስካሁን ትምህርት የለም ነው ያሉት ሰውየው። ጮክ በሉ እስኪ። ተሳስቻለሁ?
እሱን አይደለም ያብራሩልን። አይ፣ እሱን አይደለም ያብራሩልን።
አዳምጡኝ እንጂ ትምህርት የለም እኮ እዚህ ሀገር። ለምን በሉኛ።
ገብቶኛል። እሱ በኋላ ያብራሩልናል።
እኔ እኮ ከመጽሐፍ ነው የተማርኩት።
ገብቶኛል። እሱን ያብራሩልናል።
ከመጽሐፍ ተምሬያለሁ። አዎ። አይዛክ ኒውተን አስተምሮኛል።
ልክ ነው። በኋላ ያብራሩልናል። የት እንደተማሩና በምን department እንደተማሩና መቼ እንደጨረሱ ይንገሩን።
ጋሊሌዮ ጋሊሌይ አቤት።
University of
እንዴ የተከበሩ፣ እኔ ከመጽሐፍት ነው የተማርኩት። እንደዚህ እንጂ አላውቃቸውም። ጥያቄዎች ግን እየጠየቅኩ ነው ያደግኩት የአለማያ ዩኒቨርሲቲ አስተማሪዎችን። ቅድም አለማያ አለማያ ሲሉ አስቀውኝ ነው እሳቸው። ዶክተር ተስፋው ነኝ፣ ዶክተር ታደ ፊዚክስ፣ እነሱ ናቸው ያሳደጉኝ።
ጋሼ።
Ask the question.
ጋሼ።
አዲሱ mathematics።
ጋሼ፣ ጥያቄ ልንጠይቅዎት ነው።
ተሰማ አቦማ Mathematics።
ቆይ አንዴ።
አንዴ አንዴ ጋሼ።
አንዴ። አንዴ።
ፍራኦል ደግሞ ይስሙት አንዴ።
አንዴ ኮሎራዶ
ግን ጥያቄ ሁሉ መልስ ያልነበረው።
እሺ፣ ኮሎራዶ ኖሮ ነበር እርሶ?
No፣ ከኮሎራዶ እና ካሊፎርኒያ ዩኒቨርሲቲ ጋር ገና 14 ዓመት እያለው እጻጻፍ ነበር፣ ሊያውም navigation ለማጥናት።
ስለዚህ ኮሎራዶ አልሄዱም፣ ኢትዮጵያ ሆኖ ነበር እየተጻጻፉ የነበሩት አይደለ?
እምማረው ገና ልጅ እያለው ከነሱ።
ገና ልጅ እያለው።
እዚህ ጋር አንዴ አንዴ please፣ እዚህ ጋር በስንት ዓመተ ምህረት ነው?
Booklet ሲልኩልኝ ነበረ።
በስንት ዓመተ ምህረት ነው የጻፉት ጋሼ?
78።
እሺ ፍላወር መቀጠል ትችላለህ።
በቃ ሰባ ስምንት ነው የጀመርኩት 10th grade ላይ።
እሺ፣ 78 ላይ 10th grade ላይ ሲጻጻፉ የነበሩበት ዋና ሀሳብ ምንድን ነበር? ምን ላይ ያጠነጠነ ነበር?
Navigation ለማጥናት ምን ማድረግ እንዳለብኝና ስለ navigation science እንዲልኩልኝ፣ ማለት the beginning of that science, the middle and the higher የሚለውን በሶስት ደረጃ ላኩልኝ። የመጀመሪያውን ነው የላኩልኝ። አሁን ግን ያው through Google አለ everything.
አዎ፣ ጨረሱ። ከዛ በኋላ ይሄንን ነገር አዎ፣ ይሄንን ነገር ሲጨርሱ ከዛ ምን መለሱሎት?
ሃሌሉያ።
አገኙ ታዲያ?
Okay፣ ከዛ ካርቱም የሄድኩበት reason መጣ።
ካርቱም የሄዱበት ምክንያት ምንድን ነበር?
አዎ፣ ቀጥታ እነሱ ልክ perfect እየሆንኩ ስመጣ navigation science አሁን መማር ትችላለህ አሉ።
Perfect የሆኑት በምንድን ነበር? ይቅርታ
እያዳመጡኝ ነው?
እያዳመጥኩ ነው። አዎ።
Navigation ማለት ምን ማለት እንደሆነ ልንገሮት። ገና ልጅ ነኝ እና grown up with books ብዬዎታለሁ። With encyclopedia ማለት 1% of Google ማለት ነው። Encyclopedia ከ encyclopedia ጋር ነው ያደግኩት እና አንድ torpedo missile ከውቅያኖስ ውስጥ ሲተኮስ ውስጥ ተራራዎች አሉ፣ ባለ 3 ባለ 4 ኪሎ ሜትር፣ እና ተራራዎችን እንዳይጋጭ እዚህ ጋር በ remote control shuttle የሚደረገው torpedo missile ማለት የውሃ ውስጥ ባህር ሰርጓጅ ሚሳይል ማለት ነው። ከ submarine ship የሚለቀቀው። ከዛ እዚሁ እያዩት ተራራውን እጥፍ እጥፍ እያደረጉ target ኡ ጋር ሲደርሱ አውጥተው ልክ 90 ዲግሪ ላይ እንደገና አገልብጠውት በ90 ዲግሪ አድርገውት off ያደርጉታል የሚሳይሉን እንትን engine። ልክ እንደ ጀት ሚሳይልም ነው ያለው፣ engine ነው ያለው እና ሲያጠፉት እዚህ ሄዶ target ኡን ይመታል ማለት ነው። ይሄ ለመልካም ማድረግ ይቻላል። ለምን ማርስ፣ ጁፒተር ቶሎ ደርሶ እንዲመጣ ማድረግ ይቻላል። መሳሪያ መላክ፣ ሮቦት መላክ ይቻላል። እና navigation ማጥናት አለብኝ ብዬ ገባው። እገባለሁ። በጣም የሚያስጠላ ነው። ተው አልፏል። እኔ ግን እስካሁን ከ paper ጋር
አንድ ጥያቄ ልጠይቆት ጋሼ።
Yes ይለኛል የተከበሩ።
እሺ፣ ከአማዞን ላይ ያለው profile ኦች ላይ ምን አየሁን? ሀረርጌ እያሉ የደም sample ተወሰደ። ከዛ
ስለሆነ በጣም ተፈላጊ ደም ስለሆነ ለሰዎች ስለምንሰጠው golden አልነው እንጂ ያ ደም ያለው ሰው የሚጠቀሙ ጥቅም ስላለ አይደለም። ወይም ደግሞ ያ ደም ያለበት ሰው እሱን ሲያወራ እንደነበረው ከተለያየ የመንግስት የሳይንስ ምሁራን የተለያዩ ቦታዎች ካሉ ሰዎች ጋር spiritual ለየት ባለመልኩ connect ስለሚያደርግ አይደለም ደሙ golden ያልነው፣ ለታማሚዎቻችን shelf ላይ ምንም አይነት ምርመራ ሳናደርግ መስጠት የምንችለው የደም አይነት ስለሆነ ነው። ስለዚህ ይህ ሰው የተፈጠረበት ነገር ምንድን ነው? የእኔ ደም ልዩ ነው። በዓለም ላይ 10 ሰው ወይም ደግሞ 20 ሰው የሚሆኑት ሰዎች ውስጥ እኔ አንደኛው ነኝ። የኔን ደም ደግሞ ፈረንጆች የሚፈልጉታል፣ ሰዎች የሚፈልጉታል፣ የአሜሪካ መንግስት የሚፈልጉታል የሚል bad የሆነ disorder ኦችን develop አድርጓል። እንደዚህ አይነት ሰዎችን ምንድነው ለረጅም ወራትና ዓመታት psychiatry follow up ያስፈልጋቸዋል። የእሱ ደም የሚፈለግበትን ምክንያት ማስረዳት፣ የእሱ ደም ምን አይነት ደም እንደሆነ፣ ከሌሎቹ ደም በምን መልኩ እንደሚለይ ልዩነቱን ማስረዳት ይገባል። ከዛ በተጨማሪ ሰውየውን በደንብ practically ደሙ እሱ ላይ ያመጣውን impact፣ practically ደግሞ ደሙ ምን ለምንድን እንደሚያስፈልግ እያወቀ ሲመጣ ከውስጡ ላይ ያለው አሁን የገነባቸው bad የሆኑ perception ኖች እየለቀቁት ይመጣሉ። እና ይህ እንደዚህ አይነት ታማሚዎች ይሄ ብቻ አይደለም። ለምሳሌ አንዳንድ ሰዎች ፀጉሬን ይፈልጉታል ብለው ሊነሱ ይችላሉ። ወይም ደግሞ የኔ ጥፍር ስለሚያምር ጥፍሬን ነቅለው ለሌላ ሰው ይተክሉብኛል ብለው የሚያስቡ፣ ከዛ ላይ ተነስተው mental disorder develop የሚያደርጉ ሰዎች ይኖራሉ። ስለዚህ እነዚህን ሰዎች psychiatrical follow up ሰጠን በተግባር practically ያላቸውን ያ የሚወዱትንና ሰዎች እንዳይወስድባቸው የሚፈልጉትን ነገር practically በማሳየት psychiatrical follow up ለረጅም ዓመት የሚቆይ psychiatrical follow up ያስፈልጋቸዋል። እና ይህ ሰው በጊዜ ሂደት ነው ለብዙ ዓመታት የገነባው disorder ነው። ለብዙ ዓመታት የገነባውን disorder ደግሞ ብዙ ዓመት ፈጅተን እየቀነስን እየቀነስን ማምጣት አለብን ብዬ አስባለሁ። ምናልባት ጥያቄ ከሆነ አላውቅም።
ዶክተር፣ ቅድም ካነሳቸው ሀሳቦች መካከል ይሄ የ golden blood type መካከል infection ኖችን treat ለማድረግ ይጠቅማል የሚል ነገር የሰማው ይመስለኛል። እና ከዛ ጋር ተያይዞ ምናልባት እነዚህ ሰዎች ጥቂት ናቸው እንደነገርከን ከሆነ እና ከእንደገና sample ኦች ማለት ሳይንስ አንድ ቦታ ላይ አይቆምም፣ እየሄደ እየቀጠለ ይሄዳል እና እኚህ ሰው ምናልባት እውነት ሊኖራቸው ይችላል ብዬ አስባለሁኝ። ለምን ላብራቶሪ ላይ ብዙ ነገሮች ሊሰሩ ይችላሉ። አንድን ነገር ከአንድ ነገር ጋር እያደረግ ብዙ experiment ኦችን ሊሰሩ ይችላሉ ነጮች፣ እና ለዛም ይሆናል እዚህ dilemma ውስጥ የገቡት፣ እንደዚህ እፈለጋለው፣ እንደዚህ ሆኖብኛል፣ ደርሶብኛል የሚሉትን ነገር አሁን ሙሉ ለሙሉ አለማመን አልችልም እኔ እሳቸውን ማለት ነው። እና ምናልባት ከዛም ወይ አዲስ discover የተደረገ ነገር ካለ እባክህ እሱንም አያይዘህ ብትነግረኝ።
ገና ጥናት እየተደረገበት ያለ የደም አይነት ነው እና ምናልባት እኒህ አባት እንደተናገሩት ይህን ሰው ፈልገውት ሊሆን ይችላል ለጥናትና ምርምር። የደም አይነቱ ገና አዲስ የተገኘ የደም አይነት ነው እና ምናልባት እውነታም ሊኖራቸው ይችላል። መካድ አልፈልግም። እውነታ ሊኖራቸው ይችላል። በዓለም ላይ 50 ሰዎች ይኖራሉ ተብሎ ነው የሚታሰበው። የእውነት ይህ ደም እኒህ አባት ላይ ካለ ውጮች ይህን አባት ሊወስዱት ይችላሉ። ስለዚህ እውነታ ይኖራል ብዬ አስባለሁ። Currently rare፣ በጣም rarest ነው የሚባለው። በጣም በጣም እጅግ በጣም ተፈላጊ የደም አይነት ነው። ስለዚህ እዛ ላይ ጥናት ሊያደርጉበት ይችላሉ። ለምሳሌ ለ carcinogenist ideology እነዚህ
ዶክተር፣ ይቅርታ እንዳላቋርጥና ዩቲዩብ ላይ ከሳቸው አፍ የሰማሁት ስደተኛ ካምፕ በነበሩ ሰዓት ሱዳን ማለት ነው UNHCR ኦቹ ለጥናት ስለሚፈለጉ በሳቸው ምትክ ሌላ ሰው አስገብተው ያንን ገንዘብ እንደተጠቀሙ ይናገራሉ እሳቸው። እና disorder ኡ ከዛ በኋላ እየተባባሰባቸው እንደመጣ አይነት ነው
አይ አንድ
Almost
አንድ ጽሁፍ
እነዛን ቪዲዮዎች ብታዩ maybe የተወሰነ ትረዷቸዋላችሁ disorder ኡንና ጤናማ ወሬያቸውን ማለት ነው።
አዎ፣ አይ ልክ ነህ። አንተ የምትለውን ነገር በጣም accept አደርጋለሁ። አንድ ጽሁፍ እያነበብኩ ነበር። እነዚህ አይነት ሰዎች ሲገኙ ነው ወደ ጥናትና ምርምር እንዲገቡ የተለያዩ የሕክምና ተቋማት ይፈልጋሉ። በጣም ከሚደርስባቸው ጭቆና አንደኛው ለጥናትና ምርምር መፈለጋቸው ነው። እንዲያውም ደማቸውን ለሌሎቹ እንዲለግሱ አይደለም የሚፈለገው፣ ለጥናትና ምርምር እንዲወሰዱ ነው የሚፈለገው። በጣም ጥቂት ናቸው እንዳልኳችሁ፣ ከ8 ቢሊዮን ህዝብ ውስጥ 50 ሰው ማግኘት ማለት ምን ያህል rare እንደሆኑ ማወቅ እንችላለን። ከዛ በኋላ ይህ ነገር develop አድርገው ሊሆን ይችላል። እውነት golden blood group አላቸው ወይ የሚለው ነገር ግን ሌላ ጥያቄ ቢሆንም የእውነት ካላቸው ግን በዚህ ምክንያት ይህን disorder develop አድርገዋል ብዬ አስባለሁ። እና ትልቁ እንዲያውም side effect ኡ የዚህ የደም የ blood group side effect ምንድን ነው? ደሙ በውስጣቸው ስላለ የሚያደርስባቸው ጉዳት ሳይሆን ሳይንቲስቶች ወይም ደግሞ የሳይንስ ምሁራን ይህን ሰው ፈልገው ለምርምርና ለጥናት ስለሚጠቀሙት ነው ጉዳት የሚደርስባቸው። እና ከዚህ አንጻር እኒህ አባት የተወሰነ ጉዳት በዚህ ምክንያት psychological ወይም mental disorder develop አድርገዋል ብዬ አስባለሁ። ይሄ የኔ ሀሳብ ነው። ምናልባት እውነት ከሆነ ማለት ነው።
አይ እኔ ደግሞ ጥያቄ የሆነብኝ ምን መሰለ ዶክተርዬ፣ በመጀመሪያ ደረጃ ስለ ደም group ኣቸው ምናምን አይደለም እኔ አይምሮ ውስጥ እስካሁን የሚመላለሰው፣ ልክ እንደ መለኮት ያለ እትብት ነው ያደግኩት እናቴ ማህፀን ውስጥ ማለት፣ እትብት ማለት ከእናቱ አይደለ ምግብ አጣርቶ የሚሰጥ መስመር መሆኑን ነው እኔ እንግዲህ የተማርኩትም የማውቀው። So እሳቸው ያለ እትብት ከሆነ ሆድ ውስጥ ያደጉት እንደ መለኮት በመንፈስ ቅዱስ ነው የተጸነስኩት ሁሉ ብለዋል። ቅድም ላይ መጀመሪያ ሲመጡ ማለት ነው። ለዛ ነው ሁሉም ሰው የተወዛገበውና ሊያዳምጣቸው አንደኛ አይሰሙም ማለት overlap ይገባሉ። በጣም ነው የሚያወሩት፣ አያዳምጡም። ሁለተኛ የተጠየቁትን ጥያቄ ጥምዝምዝ ነው የሚያወሩት። ፕሮፌሰር ነኝ ብለዋል። የት እንደተማሩ ግን ሲጠየቁ ከሰባተኛ ክፍል ማቋረጣቸውን finally ተናግረዋል። ምክንያቱም አለማያ ዩኒቨርሲቲ የምርምር እንደዚህ የፕሮፌሰርነት እንትን የሚሰጥበት agriculture ነው እንጂ ያለው እሳቸው እንዳሉት አይነት የለም። ስለ ጠፈር ምናምን ያለ አይመስለኝም እንግዲህ እኔ እስከማውቀው ድረስ፣ ወይም ደግሞ እሳቸው የተማሩበት ቦታ exact አልተናገሩም። ቢናገሩ ስማቸው ይወጣል። ፕሮፌሰር ኢትዮጵያ ውስጥ በጣም rare እኮ ነው ያለው አይደል እንዴ? ይታወቃሉ። እነማን ናቸው? እነ ፕሮፌሰር ፍሬው፣ እነ ፕሮፌሰር መስፍን እናውቃቸዋለን። ደውዬ መጠየቅ እችላለሁ እኔ normally ማለት ነው። እና ይሄ እኔ አሁን ጥያቄ የሆነብኝ ያለ እትብት ልጅ እውነት ሆዱ ውስጥ ተቀምጦ 9 ወር ተረግዞ ይወለዳል ወይ? ያለ ምግብ ከእናቱ ምግብ ሳያገኝ ይኖራል ወይ? ይህን ከዶክተሩ ነው መጠየቅ የምፈልገው። ዶክተር ዘሪሁን እባክህ መልስልኝ። እንደዚህ አይነት ነገር አጋጥሞ ወይም ሰምተህ ታውቃለህ?
እውነት እውነት እንደዚህ የሚባል ነገር የለም። ሊሆን የተፈጠረ መስሎ ተሰምቶት ሊሆን ይችላል። ያለ ምግብ የተፈጠረ መስሎ አሁን ቅድም ሲያወራቸው የነበሩት ነገሮች በሙሉ ከዚህ ደምህ የተለየ ሰው ነህ ያንተ ደም የተለየ ከሚለው ጋር ሊያያዝ ይችላል። አሁን እኔ ሳይንቲስት ነኝ፣ እኔ ያለ ምግብ ነው ማህፀን ውስጥ የተፈጠርኩት፣ ከእምብርት ጋር የተወለድኩ ነኝ፣ ምግብ አልመገብም የሚሉ ሀሳቦች እነዚህ ከ mental disorder ጋር የሚያያዙ እንጂ እውነት አይደሉም። እውነታው ምንድን ነው? Golden blood group የሚባል አለ። Golden የተባለውም በጣም rare የሆኑ ሰዎች ከ rare የሆኑ ሰዎች ላይ የሚገኝ ነው። Almost 50 ሰዎች የሚቆጠሩ ሰዎች ናቸው በዓለም ላይ የዚህ የደም type ያላቸው። እንደዚህ አይነት ደም ሲባል ግን እሱ የፈጠራቸው ሀሳቦች ናቸው እነዚህ እንጂ የሰው ልጅ ወይ መልአክ መሆን አለበት በ religious ideology፣ ወይ መልአክ መሆን አለበት ወይ አምላክ መሆን አለበት ያለምንም ምግብ መኖር የሚችል። ስለዚህ እንደዚህ የሚባል በሳይንስም ተምረንም አናቅም፣ ኑሮም አያውቅም። መጽሐፎችም የተለያዩ የሕክምና መጽሐፎችን ብታገላብጭ እንደዚህ አይነት ነገሮች አይፈጠሩም። ግን ይህ ሰው፣ ይህ አባት እንደዚህ የደም አይነት የተለየ ነው ተብሎ ሲነገረው ሌሎች በሌላም ነገር የተለየሁ ነኝ፣ እኔ የተለየ አፈጣጠር ያለኝ ሰው ነኝ ብሎ እንዲያስብ አድርጎት ሊሆን ይችላል። ከዛም ቀስ በቀስ ደግሞ እነዚህ mental disorder ኦችን develop እያደረገ የመጣ ይመስለኛል። ነገር ግን blood group ኡ በጣም ተደርጎም ገና አላለቀም። ለብዙ የካንሰር እና ለብዙ የጥናትና ምርምሮች መፍትሄ ይሆናል ተብሎ የሚታሰብ የ blood group ነው። ለተለያዩ ኢንፌክሽኖችም ጥቅም ሊኖረው ይችላል ተብሎ ጥናት እየተደረገበት ያለ የደም አይነት ነው እና ከዛ አንጻር በዓለም ላይ ያሉ ሳይንቲስቶች፣ በዓለም ላይ ያሉ governmental sector ኦች ሊፈልጉት ይችላሉ። ከዛ የተነሳ ሰውየው ራሱ special ሰው ነኝ ብሎ እንዲያስብ አድርጎት ሊሆን ይችላል ብዬ አስባለሁ እንጂ አንቺ እንዳልሽው ያለ ምግብ ማህፀን ውስጥ ማደግ የሚችል ሰው የለም። ውሸት ነው። ይህን ይመስለኛል።
አመሰግናለሁ ዶክተር። እሱን ነው ማወቅ የፈለኩትኝ።
Yeah, thank you። ግን እንትን መጀመሪያ ላይ እንደውም ጨዋታ ነበር የመሰለኝ። በኋላ ላይ ውስጥ ገብቼ ሳይ፣ አንዳንድ ነገሮችን background check ምናምን ሳድርግ አንዳንድ tangible የሆኑ ነገሮች የሚመስሉ ነገሮች ወይ ደግሞ ናቸው ምላቸው ነገሮች ስላገኘው ነው እንትን ያልኳቸው እና አንዳንድ ነገሮች point out የሚያደርጉት ነገሮች አሉ። እንግዲህ further investigation
ትልቁ ነገር ይህንን አባት ማገዝ ነው። Economically ማገዝ የሚችል ሰው። ዋናውን target ኣቸው እዚህ ጋር የገቡት ብዙ ነገር የሚያወሩት የነበረው እገዛ ፈልገው ነው እና ማገዝ የሚፈልጉ አካላት በተለይ እኚህን አባት ማገዙ የተሻለ ነው። በብዙ መልኩ በገንዘብም በ psychological ውስጣቸው ያላቸውን ማስተሳሰብ የሚያስወግድላቸው በሕክምናውም ዓለም support ቢደረጉ የተሻለ ነው እና እኔ አንድ ከተረዳሁት ነገር በጣም ብዙ ነገሮችን የሚያወሩበት ልክ ባይሆንም የሚፈልጉት target ግን ገንዘብ ነው፣ ገዛ ነው እና ማገዝ የምትፈልጉ ሰዎች ብናግዛቸው የተሻለ ነው ብዬ አስባለሁ።
እኔ ግን ዶክተር እዚህ ጋር ይገባኛል፣ መታገዝ ይፈልጋሉ እኛ አባት፣ ነገር ግን በገንዘብ ይህን ሰው በደንብ ካልሰማናቸውና ካልተረዳናቸው ገንዘብ ብቻ ለእሳቸው መፍትሄ ይሆናል ብዬ አላስብም። ማለት መታገዝ ባለባቸው እኔ እንትን አላየሁባቸውም። ምንድን ነው match ም ያደርግብኛል ለእኔ እኔ እንደተሰማኝ፣ ግን ለእሳቸው የበለጠ እረፍት ይሰጣቸዋል ብዬ ማስበው ከገንዘቡም በላይ የሚረዳቸው ሰው ቢያገኙና ምናልባት ይሄ ነገር ቢጠና ወይ የሆነ ሰው እንትን ቢላቸው እውነት አላቸው ብዬ ነው የማስበው፣ እንደኔ ማለት ነው።
አዎ፣ አይ ልክ ነው። እሱ እኔም እንደዛ ነው የማስበው። ከማስባቸው ነገሮች አንደኛው የሚቀድመው ነገር ምንድን ነው? Psychological የሆነ support ያስፈልጋቸዋል። እረፍት፣ የውስጣዊ እረፍት ያስፈልጋቸዋል። በጣም ብዙ ነገር ነው የሚያስቡት። የሚያስቡት ነገር ደግሞ ከአይምሯቸው የሚመነጭ ነው። ያ የሚመነጨው ነገር ደግሞ እንደተባለው የመጀመሪያ root cause ይኖራቸዋል። Root cause የምንለው መጀመሪያ ላይ ለዚህ ነገር የዳረጋቸው አስተሳሰብ ምናልባት ደማቸው ሊሆን ይችላል። ደሜ እንደዛ አይነት ነገር ነው ብለው ስላሰቡ ከዛ ተነስቶ በጊዜ ሂደት በአእምሯቸው ውስጥ ይህ ሁሉ ነገር ተፈጥሮ ሊሆን ይችላል። ስለዚህ psychological support አጠገባቸው ሆኖ በደንብ የሚያስተካክላቸው ሰው ቢገኝ፣ የሕክምና ቦታዎች ላይ የሚወስዳቸው ሰው ቢገኝ፣ እንዲሁም spiritual